ባርባራ ዋልተርስ መሰናክል ሰባሪ የቲቪ ጋዜጠኛ ባርባራ ዋልተርስ የንግድ ምልክቷን የቃለ መጠይቅ ዘይቤ አዳበረች። ከፈታኝ ሆኖም ተራ አቀራረብ በ1960ዎቹና 70ዎቹ ውስጥ በ NBC's Today Show እና በ ABC's ከ20 እስከ 20 ለረጅም ጊዜ የቆዩ ስራዎችን ትይዛለች እና በ1976 የአውታረ መረብ ምሽት የዜና ፕሮግራም የመጀመሪያዋ ሴት ተባባሪ ሆነች። ዋልተርስ ከሌሎች የከፍተኛ profile ርዕሰ ጉዳዮች በተጨማሪ ከሪቻርድ እና ፓት ኒክሰን እስከ ባራክና ሚሼል ኦባማ እንዲሁም ዶናልድ ትራምፕ እና ሜላኒያ ትራምፕን በ2016 ፕሬዚዳንታዊ ምርጫ ቅስቀሳ ወቅት ሁሉንም የአሜሪካ ፕሬዚዳንትና ቀዳማዊ እመቤት ቃለ መጠይቅ አድርገዋል። እንደ አውሮፓውያን አቆጣጠርም በ1997 The View የሚባል አሁን ታዋቂ የሆነ ንግግር ትርኢት ታየችና እስከ May 2014 ድረስ እንደ ተባባሪ አቅራቢነት አገልግላለች። የበርካታ ሽልማቶችና ከ30 በላይ ኤሚዎች የተሸለመች ዋልተርስ በታህሳስ 2022 በ93 ዓመቷ አርፋለች። ጋዜጠኛና ጸሐፊ ባርባራ ጂል ዋልተርስ በቦስተን የዴና ሴክቴስኪ ዋልተርስ ሴት ልጅና የምሽት ክበብ ኢምፕሬሳሪ ሉ ዋልተርስ September 25 ቀን 1929 ተወለደች። ሁለት ወንድሞች ነበሯት። ታላቅ እህት ዣክሊን በእድገት እክል እጦት የተወለደችና በ1985 የሞተችው እንዲሁም በ1932 የሳምባ ምች የሞተው ወንድምን በርተን ነበራት። እንደ አውሮፓውያን አቆጣጠር በ1937 ሉ የንግድ ስራውን ከቦስተን እስከ ሚያሚ ቢች ፍሎሪዳ ያሰፋው የምሽት ክለቦች ሰንሰለት ከፈተ። በዚህም ምክንያት ዋልተርስ በኒውዮርክ ከተማ ፊልደስተን እና በርች ዋርተን የግል ትምህርት ቤቶች በመከታተል በ1947 ከሚያሚ ቢች ሁለተኛ ደረጃ ትምህርት ቤት ተመረቀች። ዋልተርስ ገና የልጅነቷ ጀምሮ በታዋቂ ሰዎች ተከባ ነበር ያደገችው። ይህም ታዋቂ ሰዎችን ቃለመጠይቅ ስትጠይቅና ዘና እንድትል አድርጓታል ተብሏል። ዋልተርስ በብሮከንስቪል ኒውዮርክ በሚገኝ የሳራ ሎረንስ ኮሌጅ በ1953 በእንግሊዝ የመጀመሪያ ዲግሪ ተመረቀች። ከጸሐፊነት አጭር ቆይታ በኋላ በጋዜጠኝነት የመጀመሪያ ስራዋን የማስታወቂያ ዳይሬክተር ረዳትና የሪፐብሊካን ተሟጋች ቴክስ ማካሪ የዋርካ ቲቪ በኤንቢሲ ተባባሪነት የአጻጻፍ ስልትና የችሎታዋን ካዳበረች በኋላ ዋልተርስ ወደ ሲቢኤስ ተዛወረች። እዚያም ለአውታረ መረቡ የማለዳ show ጽሑፍ ጽፋለች። ባርባራ ዋልተርስ የዜና desk ላይ ተቀምጣ እጆቿን በወረቀት ላይ በመያዝ የዛሬውን show logo የሚያሳይ frame ካለው monitor ፊት ለፊት ተቀምጣለች። እንደ አውሮፓውያን አቆጣጠር በ1961 ኤንቢሲ ዊል ዋልተርስ ተወዳጅ የዛሬ ትርኢት እንደ ተመራማሪና ጸሐፊነት ተቀጥራለች። የመጀመሪያ ስራዎቿ ለሴት ተመልካች ያነጣጠሩ ታሪኮች ነበሩ። ይሁን እንጂ በጥቂት ወራት ውስጥ ከቀዳማዊት እመቤት ጃክሊን ኬኔዲ ጋር ወደ ህንድና ፓኪስታን ጉዞ ለማድረግ ለተመደበችበት ትልቅ ስራ ተማጸነች። የተገኘውም ሪፖርት ዋልተርስ በኔትወርኩ ላይ ያለውን ኃላፊነት እንድትጨምር አድርጓታል። እንደ አውሮፓውያን አቆጣጠርም በ1964 ዋልተርስ የዛሬ ትዕይንት ዋና አካል ሆነች። ከሂውጅ ዳውንስ እና በኋላም የፍራንክ ማጊ ጋር በመሆንና የዛሬ ሴት ልጅ የሚል ቅጽል ስም አግኝታለች። ምንም እንኳን እንደ ተባባሪ አስተናጋጅ ብታገለግልም እስከ 1974 ድረስ ያ ይፋዊ ሂሳብ አልተሰጣትምና ወንድ ተባባሪ አስተናጋጅ የእሱን ጠይቆ እስኪያልቅ ድረስ የዝግጅቱ ከባድ እንግዶች ጥያቄዎች እንድትጠይቅ ተገድባም ነበር። ዋልተርስ በትዕይንቱ ላይ ለ11 ዓመታት ቆየች። በዚህ ጊዜ የንግድ ምልክቷን የመመርመር ግን የተለመደ የቃለ መጠይቅ ቴክኒክ አሻሽላለች። እንደ አውሮፓውያን አቆጣጠርም በ1972 ራሷን እንደ ብቁ ጋዜጠኞች አቋቁማለች። እናም ከፕሬዚዳንት ሪቻርድ ኒክሰን ጋር ወደ ቻይና ባደረጉት ታሪካዊ ጉዞ የፕሬስ ኮርፕ አባል እንድትሆን ተመርጣለች። እንደ አውሮፓውያን አቆጣጠርም በ1975 የመጀመሪያውን የቀን መዝናኛ ኤሚ ሽልማትን በንግግር ተከታታይ አስተናጋጅነትም አሸንፋለች። ከዚህ ቀደም ታይቶ በማይታወቅ የ1 ሚሊዮን ዶላር ዓመታዊ ደሞዝ በመማረክ ዋልተርስ በ1976 በኤቢሲ ውስጥ የኔትወርክ ምሽት የዜና ፕሮግራም የመጀመሪያ ሴት ተባባሪ በመሆን ተቀጠረች። በዚያም ዓመት በተፎካካሪው ጂሚ ካርተር እና በፕሬዚዳንት ጄራልድ ፎርድ መካከል የተካሄደውን ሶስተኛውና የመጨረሻውን ፕሬዚዳንት ክርክር ላይ ተመረጠች። ዋልተርስ በ1976 ባርባራ ዋልተርስ ስፔሻሊስቶች የመጀመሪያዋን ጀምራለች። የመጀመሪያው ቃለ መጠይቅ ፕሮግራም ፕሬዚዳንት ጂሚ ካርተር እና ቀዳማዊት እመቤት ሮዛሊን ካርተርን አሳይታለች። ከእስራኤል ጠቅላይ ሚኒስትር ሜናቼም ቤጊን እና ከግብፁ ፕሬዚዳንት አንዋር ሳዳት ጋር የመጀመሪያ የጋራ ቃለ ምልልስ በማዘጋጀት በሚቀጥለው ዓመትም ተከታትለዋለች። በዚህ ጊዜ ነበር የዋልተር የጋዜጠኝነት ችሎታዋን ያዳበረችና የቃለ መጠይቅ ስልቷን ያጠናከረችው። ብዙ ጊዜ ተገዢዎቿን ከጠባቂ በመያዝና ያልተለመደ ግልጽነት በማሳየት በብልሃት የምትጠይቃቸው ጥያቄዎች ትታወቅ ነበር። ለስኬቷም የመጀመሪያው ቃለ መጠይቅ ከብዙ ሰዎች ለማግኘት ባደረገችው ያላሰለሰ ጥረት ሕዝብ ሊሰማቸው የሚፈልጋቸውን ጥያቄዎች የመጠየቅ ችሎታዋና ቃለ መጠይቅ የምታደርጋቸውን ሰዎች ካለማራቅ በመቻሏ ነው። ብዙዎቹ የዋልተርስ ወንድ ባልደረቦች ስለ አዲስ ስኬት ተቆጥተው በግልጽ ተችተዋታል። በጣም ከተናገሩት መካከል የኤቢሲ ተባባሪ ሄሪ ምክንያት ነበር። የማን ጠባቂነት መንገድ በካሜራ ላይ ይታይ ነበር። ተቺዎች እንዲሁም የዋልተርስ እንደ ታማኝ ጋዜጠኝነት መመዘኛ ጥርጣሬ ነበራቸውና የዋልተርስ የኮከብ ደረጃ ገንዘብ ለማግኘት በኤቢሲ ኒውስ እንደ ማስታወቂያ መውሰዱን ጠይቀዋል። ዋልተርስ ተአማኒነት ችግሮችን መጨመር፣ ጊልዳ ራድነር ዝነኛ ፓሮዲ እና ባባ ዋዋ በቅዳሜ ምሽት የቀጥታ ስርጭት ራድነር ዋልተርስ ትንሽ የንግግር እክል አጋኖታል። ምንም እንኳን የኤቢሲ ገበያ ጥናት የወንድ የዜና መልህቆች በተመልካቾች ብቻ የተመረጡ እንዳልሆኑ ቢያመለክትም የምሽቶች የዜና ፕሮግራም ደረጃ አሰጣጡ አስከፊ ነበርና አውታረ መረቡ ዋልተርስን በ2 ዓመታት ውስጥ ለቋል። ሪቻርድ ኒክሰን እና ባርባራ ዋልተርስ በግራጫ የቢሮ ወንበሮች ላይ ተቀምጠው ካሜራውን ይመለከቱታል። ሁለቱም ጨለማ ልብስ ለብሰዋል። ዋልተርስ ግን ደማቅ ቀይ ሸሚዝ ለብሳለች። ከኋላም የጎን ጠረጴዛ ሁለት የውሃ መነጽር ያለው የቲቪ ማሳያ ግድግዳ አለው። እናም የኤቢሲ ኒውስ የሚል ምልክት 2020 ምልክት ነበር። በ1979 ዋልተር ለኤቢሲ የዜና ትርኢት 2020 የትርፍ ሰዓት ዘጋቢ ሆነች። እንደ አውሮፓውያን አቆጣጠርም በ1980 የቀድሞ የፕሬዚዳንት ኒክሰን ጋር ልዩ ቃለ ምልልስ አስመዝግባም ነበር። በ1974 ከስልጣን ከለቀቁ በኋላ ለመጀመሪያ ጊዜ የቲቪ ቃለ ምልልስም አደረገች። በ1981 መውደቅ የፕሮግራም ቋሚ አስተዋጽኦ ነበረች። እሷ ከቀድሞ የዛሬ ሾው አጋር ሂዮ ዳውንስ ጋር በ1984 ወደ ትብብር ከፍ ብላለች። ዳውንስ በ1999 ጡረታ ወጣለች። እናም ዋልተርስ የትዕይንቱን ከጆን ሚለር እና በኋላም ከጆን ስቶሴል ጋር በማዘጋጀቱን ቀጠለች። በ September 2000 ዋልተርስ ከኤቢሲ ኒውስ ጋር የነበራትን ውል ለተጨማሪ 5 ዓመታት አድሳለች። የ12 ሚሊዮን ዶላር ዓመታዊ ደሞዟ ሪፖርት ያደረጋት በታሪክ ከፍተኛ ተከፋይ የዜና አዘጋጅም አድርጓታል። በ September 2004 በ73 ዓመቷ ዋልተርስ የ2020 ተባባሪ አስተናጋጅ ሆና ተወከለች። እንደ አውሮፓውያን አቆጣጠርም በነሐሴ 1997 ዋልተርስ የማለዳ የውይይት ትርኢት ፕሮዲውሰር እና አስተናጋጅ ነው የነበረችበት The View የተሰኘው ትርኢት አሳይታለች። ፕሮግራሙ ከአምስት ሴቶች ፖለቲካ፣ ቤተሰብ፣ በሙያና በአጠቃላይ ሕዝብ ጥቅም ጉዳዮች ላይ ልዩ እይታዎችን ያቀርባሉ። በተለያዩ ጊዜያት የሴቶች ፓናል ዘጋቢ ሊዛ ሊንግ፣ ጠበቃ ስታር ጆንስ፣ ጋዜጠኛና የስራ እናት ሜርዲት ቪዬራ እና ኮሜዲያን ጆይ ቤርሃር ይካተቱበታል። እንደ አውሮፓውያን አቆጣጠርም በ2006 ዋልተርስ በኦፕራ ዊንፍሬ ሾው ላይ ስትታይና ብዙ ሚስጥሮችን ከማስታወሻ audition ገልጻ በርዕሰ ዜናዎች ውስጥ አገኘች። ከእነዚህ መካከል ከዛ ዩኤስ ጋር የነበራትን ግንኙነት ሴናተር ኤድዋርድ ብሩክ 1970ዎቹ በመጽሐፍ ውስጥ ዋልተርስ ከቀድሞ የቪው ባልደረባ ጆንስ ጋር በጆንስ ክብደት መቀነስ እና ንግግር ሾው በመነሳት ላይ ያላትን ጥላቻ አይታለች። በግንቦት 2013 ዋልተርስ ከቴሌቪዥን ጋዜጠኝነት ጡረታ መውጣቷን አስታውቃለች። ሎስ አንጀለስ ታይምስ እንደዘገበው ዋልተርስ እንዲህ ስትል ገልጻለች። በሌላ ፕሮግራም ላይ መቅረብ ወይም ሌላ ተራራ መውጣት አልፈልግም። በምትኩ ፀሐያማ የሆነ ሜዳ ላይ ተቀምጬ በጣም ተሰጥኦ ያላቸውን ሴቶች ማድነቅ እፈልጋለሁ እና እሺ፣ አንዳንድ ወንዶች እኔን የሚተኩትን በእይታ ላይ ሙሉ ጊዜ ተባባሪና ለመጨረሻ ጊዜ የታየችው May 16 2014 ነበር። ምንም እንኳን ስራ አስፈጻሚና አልፎ አልፎ እንግዳ አስተናጋጅም ሆና ቆይታለች። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም አዳዲስ መረጃዎች ስንለቅ እንዲደርሶት የደወል button ኗን መጫን እንዳይዘነጉ። ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልን። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ እናመሰግናለን።